ይቅርታ ያለውን ነገር መልሰን ማሰብ የለብንም። ረስተን በቃ እንደ ያም የተበደለም ይሁን የተቸገረን ሰው ረስተን እንደገና ይቅርታ ካል እንደ ቤተሰብ ሁነን በቃ ማናውቅ ሰውም ቢሆን ተስማምቶ ለመኖር ይጠቅመናል። ምን
ብሶተኛ ሆኜ ስሜቴም ሆኜ እናገርና ከዛ በኋላ ግን ይጸጽተኛል ለራሴ። ይቅርታ ለማንም ይቅርታ ቢደረግ ጥሩ ነው።
ባረግሽው በሶስተኛው ቀንም ደግሞ እንደገና ወይ ይቅርታ ትዩ ጸጸታ ትዩ I don't know ምን አይነት ስሜት ውስጥ ገብተሽ እንትን ይልሻል። ብቻ ግን ያው ዞሮ ዞሮ ለራስሽ መቼስ ከአንቺ በላይ ማንም የለ፣ ይቅርታ ለራስሽ ነው ማድረግ ያለብሽ።
ይቅርታ የትላንት በደልን የምንሽርበት፣ የዛሬን ቅያሜ የምናርምበት፣ ነገን በመልካም የምናስርበት የሰላም ገመድ ነው። በዕለት ተዕለት የህይወት እንቅስቃሴያችን ከራሳችን ጋር መጋጨት የሚከሰት ጉዳይ ነው። ከራሳችን ጋር ስንጋጭ በጸጸት ውስጥ ከመቆየት ይልቅ ጥፋታችንን አምነን ከራሳችን ጋር እርቅ መፈጸም እንዳለብን የስነ ልቦና ባለሙያ የሆኑት አቶ ሄኖክ ኃይሉ ይናገራሉ።
ለራሳቸው ቃል የሚገቡት ልንለው እንችላለን። በጣም ቀላል አማርኛ ብለው የሚያስቡት ነገር ሊኖር ይችላል። ከዛ ግን በተለያየ አጋጣሚ ያንን ሊያደርጉ ይችላሉ። ከስነ ልቦና ሳይንስ አንጻር ምን ይፈጠራል? በዚህ ጊዜ ውስጥ የጥፋተኝነት ስሜት መሰማት፣ ያለመቻል፣ ያለመፈለግ ስሜት እንዲፈጠር ያደርጋቸዋል ሰዎች። ስለዚህ እነዚህን ስሜቶች ማስተዳደር መቻል ማለት ነው። ስለዚህ አንደኛውና ጤናማ የሚባለው መንገድ ከራስ ጋር እርቅ መፈጸም ነው፣ መታረቅ ነው። ያደረግነው ነገር ጥሩ አይደለም የሚል ስሜት እየተሰማን እንዴት እንዲህ ታደርጋለህ ብሎ ከሚወቅሰን ከራሳችን ጋር እንድንታረቅ ማድረግ ነው። ስለዚህ ምንድነው የምንታረቀው? እያንዳንዱ ሰው ከራሱ ጋር የሚታረቅበት የየራሱ መንገድ ሊኖረው ይችላል። ስለዚህ ደግሜ እንደማላደርገው ቃል መግባት ነው። ያንን በማድረጌ በሃይማኖቴ በማምነው ነገር ወይም ትክክል ነው ብዬ በማስበው ነገር ለራሴ ቅጣት ተመጣጣኝ ነው ብዬ የማስበውን ቅጣት ራሴ ላይ በማምጣት ነው፣ ቃል በመግባት ነው ብሎ ሊያስቡ ይችላሉ። ግን በዚህ መንገድ እርቅ መፈጸም ከራሳቸው ጋር ነው።
ይቅርታ የሰራነውን ጥፋትም ሆነ በደል አምኖ መቀበል ነው። ደግሞም ላጠፋነው ነገር ዳግም እስካለማድረግ የሚደርስ ነው።
ጥፋት እንዳለ acknowledge ማድረግ ነው፣ ወይም ደግሞ ጥፋት እንዳለ መረዳት ነው። ጥፋት እንደፈጠርን መቀበል ነው። ስለዚህ ይቅርታ ለማድረግ ወይም ደግሞ ይቅርታ እንድንል የሚያደርገን፣ እንድንጠይቅ የሚያደርገን ወይም ይቅርታ እንድንጠይቅ የሚያስገደን ነገር ጥፋት መኖሩን መቀበል መቻል ነው። ስለዚህ ጥፋት እንዳለ ተቀብለናል። በተወሰነ መልኩ ደግሞ ለጥፋቱ ያለንን ድርሻ እያመንን ነው ማለት ነው። እኛ ለዛ ጥፋት መፈጠር ድርሻ እንዳለን አውቀናል ነው። ከዛ ደግሞ ይሄ ብቻም አይደለም፣ እኛ በፈጠርነው ጥፋት ምክንያት ሌሎች ሰዎች ላይ ያደረስነው ጉዳት እንዳለም ደግሞ መረዳትን ይጠይቃል። ስለዚህ ተረድቻለሁ፣ በዛ ጥፋት ምክንያት የፈጠርኩትም ችግር ገብቶኛል ማለት ነው። ስለዚህ ላደረስኩት ነገር በጣም በጣም ይቅርታ ጠይቃለሁ ብሎ ሰው ሲል ያደረስኩት ነገር ገብቶኛል፣ ያደረስኩብህ ያደረስኩብሽ ጉዳት ገብቶኛል፣ በእኔ ምክንያት በመድረሱ ደግሞ በጣም አዝኛለሁ፣ ተሰምቶኛል ማለት ነው። አብሮ ደግሞ ቀጥሎም ላለማድረግ ቃል መግባትም ደግሞ ውስጡ አለ። ምክንያቱም ጥፋት እንደሆነ ከገባኝ፣ ለዛ ጥፋት የኔ ድርሻ ምን እንደሆነ ካወቅኩት፣ ያመጣውን ጉዳት ከተረዳው ነገ ያ እንዳይደገም የራሴን ጥረት አደርጋለሁ ብሎ ሰው ቃል እንዲገባ ያደርገዋል ማለት ነው።
ለራሳቸውም ሆነ ለሌሎች ሰዎች ይቅርታ የማያደርጉ ሰዎች ጥፋታቸውን የማያምኑና እውነታን መቀበል የማይፈልጉ ናቸው። እንደነዚህ ያሉ ሰዎች ደግሞ የስነ ልቦና ጫና እንደሚገጥማቸው ባለሙያው ይናገራል።
እውነታን እንዳይቀበሉ ሊያደርጋቸው ይችላል። ምክንያቱም ቅድም እንዳልኩት ያለ ጥፋት የተደረገ ጥፋት መኖሩን እውነታውን አለመቀበል ማለት ነው ይቅርታ ማለት። ስለዚህ ይቅርታ አላደረጉም ማለት ጥፋቱ መኖሩን ቢኖርም እንኳን ጥፋቱን አይተው ማለፍን መርጠዋል፣ ወይም ደግሞ እንዳላየ መሆንን መርጠዋል። ስለዚህ ከእውነታ እየሸሹ ሊሄዱ ይችላሉ። በዛ ምክንያት የሚፈጠርባቸው ስሜት እንዳይቀር ሊያደርጉት አይችሉም። ምን ማለት ነው? እንዴት እንዲህ ታደርጋለህ የሚለው የጥፋተኝነት ስሜት ይፈጠራል። ስለዚህ ሌላ ምክንያቶች እየፈጠሩ በኋላ ስነ ልቦናዊና ስነ አእምሯዊ ጤንነቶቻቸው ላይ ተጨማሪ ጉዳት የሚያስከትሉ ያንን የሚፈጠርባቸውን ስሜት የመከላከያ መንገዶች ደግሞ ሊጠቀሙ ይችላሉ። ያ ደግሞ የበለጠ ወደፊት ዘላቂነት ያለው ሌላ ስነ ልቦናዊና ስነ አእምሯዊ ችግር ይዞ ሊመጣ ይችላል። ስለዚህ እነዚህ የዕለት ተዕለት ህይወታቸው ላይ፣ የስነ ልቦና ጤንነታቸው ላይ፣ ስነ አእምሯዊ ጤንነታቸው ላይ፣ ከሰው ጋር በሚኖራቸው ግንኙነት ላይ በሙሉ ተጽዕኖ ያሳድራል ማለት ነው።
ይቅርታ መጠየቅ የሚያሳፍራቸውም አይጠፉም። እንደዚህ ያሉ ሰዎች እንዴት ይቅርታን መለማመድስ ይችላሉ?
ይቅርታ በማለት የሚመጣ መዋረድ አለን ብለን ብናስብ፣ ካለን ክብር ቦታ መዋረድ አለን ብለን ብናስብ እሱን መቻልን ይጠይቃል። መልመድ ማለት እሱን መልመድ ማለት ነው። ይቅርታ ማለት ለማድረግ ይቅርታ ለመጠየቅ ጥፋትን አምኖ መቀበልን ይጠይቃል። በዛ ደግሞ የተነሳ የጥፋተኝነት ስሜት እንዲሰማ ሊያደርግ ይችላል። ይሄንን አምኖ መቀበል ይጠይቃል። ስለዚህ ይሄንን ደግሞ የሚለመደው በሂደት ነው። ስለዚህ ሰዎች ይሄንን ማድረግ ባለመቻላቸው ያጡትን ነገር ተረድተው እንዴት በሂደት እየለመዱት ሊመጡ እንደሚችሉ ቀስ እያሉ በሂደት መልመድ ይችላሉ ማለት ነው።
ከሰዎች ጋር ባለን ግንኙነት ቅያሜና በደል አይጠፋም። ለዚህ ደግሞ ግንኙነትን ለማስቀጠል ይቅርታ ትልቅ ቦታም አለው።
ከሰዎች ጋር የምንመሰረታቸው ግንኙነቶች ሁሉ መሰረታቸው እምነት ነው፣ trust ነው። አንድ ሰው የሆነን ሰው የሚያገባው፣ ከዛ ሰው ጋር ትዳር የሚመሰርተው፣ አብሮ የሚኖረው፣ አብሮ የሚሰራው፣ ጓደኛ የሚሆነው እምነት ስላለው ነው ከዛ ሰው ጋር። በሆነ ጊዜ ላይ የሚፈጠሩ ችግሮች ለዛ ሰው ያለን እምነት ሙሉ በሙሉ እንዲጠፋ ወይም ደግሞ በተወሰነ መልኩ እንዲሸረሸር ያደርጋል። ስለዚህ ይቅርታ ያ ጠፍቶ የነበረው ወይም ተሸርሽሮ የነበረው እምነት ድጋሚ እንዲመጣ የሚያስችል ትልቅ መሳሪያ ነው። ስለዚህ ሰዎች ግንኙነታቸው እንዲቀጥል ቅድም እንዳልኩት trust ነው ወይም ደግሞ እምነት ያላቸው እምነት ነው መሰረቱ። ያ መሰረት ወይ ሲሸረሸር ወይም ደግሞ ሲጠፋ መልሰው ከሚያመጡባቸው አንደኛዎቹ መንገዶች መካከል ዋናው ይቅርታ ማለት ነው። ያ ማለት እንዳልታመን አያረገኝም፣ እስከዛሬ ባለፈው የፈጠርኩት ችግር እንዳለ ገብቶኛል፣ የፈጠርኩት ችግር ያደረሰው ጉዳት ገብቶኛል፣ ያ ደግሞ እንዳይደገም አደርጋለሁ ሲሉ አጥተውት የነበረው trust ድጋሚ ይመለሳል፣ ከሰዎች ጋር ግንኙነታቸው ይቀጥላል። ስለዚህ በጣም ትልቅ ትልቅ ሚና ነው ያለው።